ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቼ፣ ምርጥ ምርጥ የሆናችሁ የእኔ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ለዚህ ሰዓት በቅተናል። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል የኔ ምርጥ ቤተሰቦች። ዛሬም እንደተለመደው እንግዲህ በሌላ ቪዲዮ መጥቻለሁ። በጣም በሚያሳዝን ቪዲዮ፣ ልብ በሚነካ ቪዲዮ ማለት ነው። ያው እንደተለመደው የነ አብርሃምና የነ ሩታ ጉዳይ ፍጻሜውን አግኝተዋል ብለን ነበር ትላንትና። እንደምታስታውሱት ሩታና ሄርሜላ በመሀላቸው የነበረው ችግር ተፈቶ ነበርና አብርሃም ነበረ እንግዲህ እየቀረው። ትላንትና ቀጥረውት እሱን እየጠበቁት ነበረ። በአጋጣሚ አብርሃም ሊመጣ አልቻለም። ዛሬ እንግዲህ መጥቶ ነበረ፣ አግኝተውት ነበረ። ሆኖም ግን ነገሮቹ እኛም ባልጠበቅንበት እነ ማርክም እነ ሩታም እነ ሄርሜላም ጭምር ማለት ነው ባልጠበቁት መንገድ ሄዷል ማለት ነው። እና አንዳንድ ጊዜ ሰዎች ዝም ሲሉ፣ ሰዎች ነገሮችን በይቅርታ ሲያልፉ ረጅም ጊዜ ማለት ነው እና በቃ የማይከፋቸው የማይወስኑ የሚመስለን ሰዎች ብንጠነቀቅ ይሻላል፣ እውነት ለመናገር ማለት ነው። ምክንያቱም አንዴ ከወሰኑ፣ እንደዚህ ያሉ ሰዎች አንዴ ከወሰኑ ወሰኑ ነው፣ ድጋሜ ላናገኛቸው ስለምንችል። እንግዲህ በሩታና በአብርሃም መካከል ብዙ ጊዜ ግጭቶች ይፈጠራሉ። ሆኖም ግን ያው እንደሚታወቀው ብዙ ጊዜ ሩታ በጣም ስታማርር ነው የምናያትና በአብርሃም ዙሪያ ላይ ሁሌም ነው የምታማረው፣ ሁሌም እየጎዳት እንደሆነ፣ እሱም ደግሞ ነገሮቹን ለማስተካከል ጥረት ሲያደርግ ወዲያ ወዲህ ሲል ምናምን ነገር ነው የምናየው እና ዛሬ ግን የመጨረሻ አይነት ውሳኔ ወስኗል ማለት ነው። በጣም የሚያሳዝን፣ እኛ ዛሬ የእውነት ለመናገር እኔ በቃ አራቱም ላያቸው ላይ የማየው ሳቅ ነበር የናፈቀኝ እውነት ለመናገር ማለት ነው። በቃ ትልቅ ሳቅ አያለው ብዬ ነበረ ያሰብኩት። ግን እውነት ለመናገር እኔ ራሱ በቃ እውነት በሩታ ቦታ ሆኜ ራሴን ሳስበው ከባድ ስሜት ነው እውነት ለመናገር ማለት ነው። ምክንያቱም አንዳንድ ጊዜ ይጨክንብናል ብለን የማናስበው፣ አንዳንዴ እኮ ማለት ነው ደፍረን እንደፈለገ የምንናገራቸው ሰዎች አሉ አይደል? አይጨክኑብንም ብለን የምንናገራቸው ሰዎች ማለት ነው። አንዳንዴ እንደዛ ነው ብለን ደግሞ እንደፈለገን ሆነን ተመልሰን ነገሮችን ለማስተካከል ጥረት ስናደርግ ያ ሰው ወስኖ ስናገኘው ስሜታችንን እንኳን ለመቆጣጠር እንቸገራለን። ገብቷችኋል አይደለ? ምናልባት ዛሬ የተሰማት ሩታ ያ ነው። ረጅም ጊዜ እንግዲህ አብርሃም ሲለምናት ነው፣ ነገሮቹን ለማስተካከል ደፋ ቀና ሲል ነው የምናየው እና ችግሮች ይፈጠራሉ። እሱም ያጠፋል፣ እሷም ታጠፋለች። ግን ሆኖም ለይቅርታ እጁን ሲዘረጋ እንጂ እንደዚህ ያለ ውሳኔ የወሰነባቸውን ጊዜያቶች አናስታውስም። ዛሬ ግን የመጨረሻ ውሳኔ ወስኗል። ምናልባት እንግዲህ እነ ሄርሜላ ለዚህ ውሳኔውን ሊያስቀለብሱት ይችላሉ የሚል እምነት አለኝ እና አብርሃም ቢያንስ ውሳኔውም ቆም ብሎ ቢያስብና አንድ ቀን ቢያንስ ቆም ብሎ አስቦ ቢመለስ ጥሩ ነው። እውነት ለመናገር ዛሬ የሩታ ስሜት፣ ሩታ በዚህ ልክ ማለት ነው ስሜቷ ተጎድቶ አይቼ አላቅም እኔ እና እኔ መሆን አለበት ብዬ አላስብም። እንደ አንድ ሰው ማለት ነው ነገሮች ቢስተካከሉ ጥሩ ነው ብዬ አስባለሁ። የተወዳችሁና የተከበራችሁ ቤተሰቦች፣ ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share እንድታደርጉም በትህትና ጠይቃለሁ። በተቻላችሁ መጠን ይሄን ቪዲዮ እስከ መጨረሻ ለማየት ሞክሩ። ለምን ሀሳብ ለመስጠትም እንዲመች ማለት ነው። እናንተም ሀሳብ ስጡበት ማለት ነው። እኔ ከማነሳቸው ለምሳሌ መሀል ላይ በጣም ብዙ ያወሩት ነገር አለ እና ዋና ዋና ያልኳቸውን ነጥቦች ስለሆነ ይዤ የመጣሁት እንድታዳምጡት በትህትና እጠይቃለሁ። እስቲ ወደ ቪዲዮ እንለፍ።
ብዙዎቻችን ያስጨነቀን ነገር ያንተና የሩታ ነገር በዚህ ማብቃት የለበትም። ሁለታችሁም በተለያየ side እየሄዳችሁ ነገሮችን ወዳልተጠበቀ ነገር እየተሄደ ነው እና ሄርሜላ ዛሬ ጠርታኝ ነገሩን በአጭሩ እንዲቋጭ ነገሩን እንዲስተካከል እፈልጋለሁ። በቃ እኔ አጥፍቼም ከሆነ በድዬም ከሆነ እኔ እያለሁ እነሱ እንዲለያዩም አልፈልግም። ዛሬ
አዎ፣ እነሱ በእኔ ምክንያት መለያየት የለባቸውም። በእኔ ምክንያት ከሆነ ችግሩ እዚህ ጋር መቆም አለበት ብላ ነበር ሄርሜላ። ልክ ናት። በቃ ትክክለኛ ውሳኔ ነው እሷ የወሰነችው ማለት ነው። ምክንያቱም ለችግሩ መንስኤ አይደለችም። ለችግሩ መስፋፋት ግን ምክንያት ነበረች። ግን ይቅርታ ብላ ተመልሳለች። ትላንትናም እንዳልነው ልትመሰገኝ ይገባል። እኔ በበኩሌ እንደ አንድ ወንድም በጣም አደንቅሻለሁ። ጥሩ ነው።
ይቅርታ ጠይቃ ሁለቱ አንድ ሆነዋል። So ያንተ ነገር ደግሞ እዚህ ጋር ወሳኝ ነገር አብርሃም፣ ሩታ ወደ ቤት እንድትመለስ ትፈልጋለህ።
እውነት ነው። ምክንያቱም ሩታ እንድትመለስ ብዙ ብዙ ጊዜ ሲለምናት የነበረው አብርሃም ችግሩ የተፈቶ እሷ ወደ ቤት እንድትመለስ ብዙ ሲለምን ነበረ፣ እውነት ለመናገር ማለት ነው። እኔ ከዚህ ውጭ ምን ይፈልጋል የሚለው ግራ ይገባኛል። ያው አንዳንድ ጊዜ ነገሮች ሲደጋገሙ ተስፋ ያስቆርጣሉ። ምንም ጥያቄ
ሄርሜላም ቶሎ አንተ ከመውጣት በፊት ነገሮችን fix መደረግ አለበት፣ መስተካከል አለበት ብላ ጠርታኝ ነበረ እና ነገሩም እንዲስተካከል እኛም ሩታንም አንተም እንደምትፈልግ አውቃለሁ። ሩታ ወደ ቤት እንድትመለስ ከፈለግ አንተ ከቤት ወጥተህ አይደለም።
ለእርቅ ከጠራኝ ችግር የለም።
ለእርቅ ከጠራኸኝ ማለት ምን ማለት ነው? ለእርቅ ብቻ እርቁን ብቻ ነው የፈለግከው ወይስ?
Normal ነው። ሁሉም ነገር ስለተስተካከለም ደስ ብሎኛል። ነገሮችን ሄርሚን በዚህ ልክ የእኛን ሰላም ፈልገሽ የእኛን አንድነት ፈልገሽ ይህንን ነገር በማድረግሽ ፈጣሪ ያክብርሽ። በጣም ከልብ አመሰግናለሁ። ግን ደግሞ ይሄ ማለት ምን ማለት ነው? አሁን ካሰብኩት ሀሳብ ግን ሊያስቀረኝ አይችልም ይሄ ነገር ማለት ነው።
አብርሽ፣ እኔ ይቅርታ አድርግልኝና ቆም ብለህ ማሰብ ያለብህ ይመስለኛል። ይህንን ውሳኔ ምናልባት እንዲህ እኮ ነው አንዳንድ ጊዜ እኛ የምናስበው ነገር ያኛው ደግሞ የሚያስብበት መንገድ የራሱ የሆነ ነገር ስላለው፣ ስለዚህ አብርሃም ነገሮች እንደዚህ መብቴ ከማግኘታቸው በፊት ተስፋ በመቁረጡ ስለነበረ እንደዚህ ያሉ ውሳኔዎች በስሜት የምንወስናቸው ውሳኔዎች አሉ አይደል? እንደዛ ነው እና በእርግጠኝነት በስሜት የወሰናቸው ውሳኔ ናቸው እነዚህ ማለት ነው።
ማርክ፣ የምሬን ስነግርህ already ሁሉም ነገር ጨርሻለሁ
ማለት ነው።
ልታስቆመኝ ጠርታኝ ከሆነ ምናልባት ማርክ እዚህ ጋር ትልቅ አይ ግን ለእርቅ ከሆነ የጠራኸኝ እኔ ለእርቅ
እሺ፣ ችግር የለም። እሺ፣ ከሁሉም በፊት እርቅ ይቀድማል።
አዎ፣ ከሁሉም በፊት እርቅ ይቀድማል። እንግዲህ ግን ጊዜ እንዲሰጥ እፈልጋለሁ እንደኔ ማለት ነው እና ጊዜ ሰጥቶ እንዲያዳምጥ ማለት ነው ያስፈልጋል አይደለ? አንዳንድ ጊዜ ቶሎ ቶሎ የምንፈልገውን ያ ሰው መጥፎ ስሜት ውስጥ ያለ ሰው ቶሎ ማለት ነው እኛ የምንፈልገውን ውሳኔ እንዲወስን ማድረግ አይቻልም። ለምን? እዛ ሰው ውስጥ ሌላ ስሜት ነው ያለው እና መስከን አለበት መጀመሪያ ማለት ነው። ያ ሰው ሰከን ብሎ ራሱን ማየት ስላለበት ማለት ነው እና ጊዜ ያስፈልገዋል። ሩታ መረጋጋት ይጠበቅብሻል ማለት ነው። ምክንያቱም ዛሬ እሱ የወሰነው ውሳኔ አበሳይቶሽ እንደገና ሌላ ስህተት የምትሰሪ ከሆነ የበለጠ ያባብሰዋል እንጂ በእርጋታ ማየት ያስፈልጋል ማለት ነው ነገሮቹ።
እንደነገርኩህ ነው። ሁኔታዎችንም እያየክ እየተረዳክ ይመስለኛል። እኔ ጥፋት እንዳለብኝ አውቃለሁኝ፣ አምናለሁኝ እሱን።
ይሄንን ነው በቃ ትልቁ ነገር ማለት ነው። ምክንያቱም ማመን ነው ማለት ሰው ሆነን አናጠፋም ብለን በፍጹም ማለት ነው ልንዋሽ አንችልም። ገብቷችኋል አይደለ? ማናችንም ልናጠፋ እንችላለን። ግን ሁልጊዜ ስህተታችንን የማናምን ከሆነ፣ ሁልጊዜ ስህተታችን ወደ ሌላ ሰው የምንገፋው ከሆነ ያ ሰው የመጨረሻ ተስፋ መቁረጥ ውስጥ ነው የሚገባው እና ሁልጊዜ ማለት ነው ሳያጠፋ እንኳን ነገሮች የሆነ ነገር ሲፈጠሩ በቃ እኔ እንደምባል አውቃለሁ፣ ጥፋተኛ ነህ እንደምባል አውቃለሁ የሚል አይነት ስሜት ውስጥ ስለምንገባ ተስፋ የመቁረጥ ስሜት አላል እንደዛ ውስጥ እንደምንገባ የታወቀ ነው። ስለዚህ ዛሬ አንቺ ይቅርታ አጥፍቻለሁ ማለትሽ ትልቅ ነገር ነው ለአብርሃም ማለት ነው። ምክንያቱም ስህተቷን ማመኗ ራሱ ለሱ ትልቅ ነገር ስለሆነ ማለት ነው።
ለሱ ደግሞ በጣም ትልቅ ይቅርታ ጠይቃለሁ። አንተን ልክ አንተ ተገቢ ነገር እንዳላደረግከው ሁሉ እኔም ተገቢ ነገር ማድረጌ ትክክል ነው ብዬ አላስብም። ሰዎች በተሳሳተ መንገድ ሲሄዱ የተሳሳቱትን መንገድ ለመመለስ መሞከር ጥሩ ነበር። ያንን ነገር ባልከተል ጥሩ ነበረ።
አዎ፣ ስህተት ሰርተሻል። በጓደኞችሽ ምክንያት የሰራሽው ስህተት እነሱን መከተልሽ ትልቅ ስህተት ነው። ምክንያቱም መጀመሪያ መሬት ላይ ያለውን ነገር ማወቅ ያስፈልጋል። By the way በሰዎች ምክንያት የሚጣሉ ሰዎች ናቸው የሚበዙት። By the way በወሬ ባሉባልታ ተጨባጭ ባልሆነ ነገር የሚጣሉ ሰዎች ይበዛሉ እዚህ ምድር ላይ ማለት ነው። እና በተቻለ መጠን ማለት እንደው ማለት አንጣላ ብለን ልንዋሽ አንችልም፣ እንጣላለን። ግን በተቻለ መጠን መጣላት እንኳን ካለብን በተጨባጭ ከሚታየው ነገር ቢሆን አሪፍ ነው ብዬ አስባለሁኝ። እና ሰዎች በቃ ማለት አንዳንድ ጊዜ ምናልባት ሰዎች ለእኛ ጥሩ ነገር አስበው ሊሆን ይችላል እንደዛ የሚሉት፣ ግን እነሱ ዘለው በስሜት እንደገቡት እኛም ዘለን ከእነሱ ጋር የምንከተል ከሆነ የምንጎዳው እኛ እንጂ እነሱ አይደሉም። ስለዚህ ቆም ብለን በደንብ ማሰብ ይኖርብናል ማለት ነው። ነገሮቹን ከመሬት ማጥራት ያስፈልጋል ማለት ነው። እና ሩታ እዛ ጋ ነው ስህተት የሰራችው፣ ያ ነገር ነው እንግዲህ በጣም ሰፍቶ በዚህ ደረጃ የሆነው ማለት ነው።
አንዳንዴ ትክክል መስሎን የምናደርጋቸው ነገሮች ከጊዜያቶች በኋላ ትክክል እንዳልሆኑ ይገቡናል ወይም እንረዳለን።
ይሄ ማለት ነው።
እኔ በበኩሌ ጥፋት እንዳለብኝ አውቃለሁኝ። So ለዛ ደግሞ በጣም ትልቅ ይቅርታ፣ አንተን አስከፍቻለሁ፣ አስደብሬሃለሁ፣ አሳዝኜሃለሁ። በጣም ትልቅ ይቅርታ።
እኔም
ይሄ ነው በቃ ይቅርታ፣ ከይቅርታ በላይ ደግሞ ምንም ነገር የለም።
ምናልባት ያጠፋሁባት ነገር ካለ ይቅርታ መጠየቅ እፈልጋለሁ።
አጥፍተሃል አንተም ማለት ነው። ያጠፋኸው ምንድን ነው? ከሄርሜላ ጋር የማይሆን አይነት ነገር ግንኙነት ማለት እሷን የማስቀናት አይነት የሚመስል፣ እሷን የሚያናድድ አይነት የሚመስል ጨዋታ ውስጥ ገብተሃል። ይሄ ትክክል አይደለም ማለት ነው። በእንደዚህ ያለ ነገር የሚስተካከል ነገር የለማ። Specially ትዳር ደግሞ ትልቅ ነገር ነው። ገብቷችኋል? ምንም የምትቀሩበት ነገር አይደለም። ስለዚህ ማለት ትንንሽ ህፃናቶች ሆነ ምናምን ሰፈር ውስጥ ምናምን ስንጫወት አንዱ አንዱን የሚያስቀና አይነት ጨዋታ ማለት ነው። እንደዛ ሊሆን አይገባም። እሱን የሚመስል አይነት ጨዋታ ልንጫወት አይገባም ትዳር ውስጥ ማለት ነው። እና እሱ ነገር ትክክል አልነበረም። እኛም ስንል ነበረ። ግን አሁን ያብቃ፣ በቃ ያብቃ። አሁን ማብቃት መቻል አለበት።
ካለ ሳይሆን ምናልባት አጥፍቼብሻለሁ። እኔም አላቃቸውም ማቃቸውም ጥፋቶች ይቅርታ አድርጊልኝ። እኔ አሁን ስለ እኔ መሄድ አለመሄድ እውነቱን ስነግርህ እግዚአብሔርን ወስኛለሁ። ማንም ሊመልሰኝም አይችልም።
ከእሷ ጋር እኮ ብዙ ነገር እኮ አቅደሃል አይደል አብርሃም?
አብርሃም እንግዲህ ብዙ ጊዜ አይታችሁ ከሆነ እንደዚህ አድርጎ ውስን አድርጎ እግዚአብሔርን ብሎ ምናምን ነገር ነገሮችን ለማስቆም ጥረት ሲያደርግ አይቼው አላውቅም። እንዲህ ጨከን ብሎ ማለት ነው። ጨከን ብሎ በቃ እኔ ምናምን ሲል አይቼው አላውቅም። እና በጣም የተጎዳ ይመስለኛል። በቃ በጣም ማለት ያዘነ፣ በጣም ስሜቱ በጣም የተጎዳ ነው ይመስለው እና በደንብ ስሜቱ ምን ይፈልጋል፣ treatment የሚፈልግ ይመስለኛል። እና ተረጋግቶ አብርሃም ማነው ማርክም ሄርሜላም ሩታም ማለት ነው እና በእርጋታ ነገሮችን ለማስተካከል መሞከር አስፈላጊ ነው።
ያቀድካቸው እነዛን ነገሮችስ፣ ልታሳካቸው የምትፈልጋቸው እነዛ ሁሉ ነገሮችስ?
አንዳንድ ጊዜ እንግዲህ መጥፎ ስሜት ውስጥ ስትገቡ ህልማችሁን ሁሉ ትረሳላችሁ። ህልማችሁ ሁሉ ይጨልምባችኋል። ስለምን እንደምትኖሩ እንኳን ስለሚያስጠላችሁ እቅዳችሁ በሙሉ ማለት ነው already እቅዳችሁን በሙሉ ዜሮ ነው የምታደርጉት። በቃ ዜሮ ዜሮ ነው የምታደርጉት እና አንዳንድ ጊዜ በጣም ጥንቃቄ ያስፈልጋል ማለት ነው።
እናንተንም ማንንም መሸንገልም ሆነ መዋሸት አልፈልግም። ስለዚህ እኔ ወስኛለሁ። ከዚህ ውሳኔ ደግሞ ማንም ሊያስቆመኝ አይችልም። የገዛ እናት አባቴም እንኳን ቢመጡ ምንም አይነት እንትን ሀሳብ የምቀይር ሰው አይደለሁኝም እና ስለ ሁሉም ነገር ከልብ አመሰግናለሁ።
ቆይ
ከባድ ነው እውነት ለመናገር ይሄ ውሳኔ እውነት ለመናገር በጣም ከባድ ነው። ቤተሰቡም የማያስቆሙት ከሆነ ምናምን
ፍላጎት ምንድን ነው? አውራት፣ በነፃነት አውራት።
ያልፈለግከውን ውሳኔ እንድትወስን ያደረገ ከሩታ ጋር መጣላት ካለ ለምንድን ነው እንደዚህ የምትሆነው?
አይደለም።
እንግዲህ ማለት ነው የአብርሃም ከሩታ ጋር ያለው ነገር ማለት ነው። አንዳንዴ ቀደም እንዳልኳችሁ ነው፣ የሆነ ነገር በጣም ተደጋግሞ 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 ሰልችቷችሁ ስሜታችሁን በጣም ጎርቶት ሲሆን ሲያልቅ ስጨርሱ ማለት ነው አለ አይደለ የሆነ የትዕግስታችሁ መጨረሻ አይነት ነገር ሲደርስ ያንን ሰው እንኳን እያያችሁ ለማውራት በጣም እንትን ይላችኋል። እና አብርሃም ሩታን እንኳን እያየ ለማውራት እንኳን ፈቃደኛ አይደለም። አያችሁ፣ በቃ በቅቶኛል አይነት ስሜት ማለት ነው። እና እኔ መሆን አለበት ብዬ አላስብም። ማለት እሷም ጥፋት ልታጠፋ ትችላለች። በዚህ ሰዓት ደግሞ እሷ ነፍሰ ጡር ናት። ገብቷችኋል አይደለ? ስለዚህ በትንሽ ነገር ሊከፋት ይችላል። በትንሽ ነገር ተበሳጭታ ልትናገር ትችላለች። የምታደርጋቸው ነገሮች በሙሉ ከ normal ሰው ጋር ተመሳሳይ ነው ብዬ አላስብም እና አብርሃም እነዚህ ነገሮች ከግንዛቤ ማስገባት ይኖርብሃል ብዬ አስባለሁ።
በቃ እንደ ወንድ ልጅ ሊከፋ ይችላል፣ ልታዝን ትችላለህ፣ ብዙ ስሜቶች ሊሰሙ ይችላል። ይቅርታ የተጠየቀው ለምንድን ነው? ላፍ ነው? በልብህ ቂም ይዘህባት ነው የምትሄደው?
ማለት completely ለመሄድ ሀሳብ ነው ያለ ወይስ ለመቅረት ነው ሀሳብ?
እኔ መመለስ እቅድ የለኝም ማርቆስ አሁን ላይ።
አብርሃም እኔን እያየህ አታውራ፣ እሷን አውራ። ባለቤትህ ነች አይደል? አውራት። የመመለስ እቅድ የለኝም እያልክ እኔን ለምን እንደምታወራኝ እኮ እሷን አውራ።
ልጅህስ ምን ማለት ነው? በዚህ ሰዓት ላይ እሷን ጥሎ መሄዱ ራሱ ትክክል አይደለም፣ እውነት ለመናገር ማለት ነው። ማለት የፈለገ ስሜት ሊጎዳ ይችላል ምናምን ነገር ማለት ነው። መታገስ መቻል አለብን ቢያንስ ማለት ነው። ቢያንስ የፈለገ አለመግባባት እንኳን ቢፈጠር በዚህ ሰዓት ላይ ሩታን ጥሎ መሄድ ማለት ከባድ ውሳኔ ነው፣ እንደ አንድ ሰው ማለት ነው። በቃ ቻል አድርገህ ስሜትን ቻል አድርገህ ማለት ነው። ልትጎዳ ትችላለህ። ከዚህ በፊትም እኮ ከዚህ የበለጠ ጊዜ ተጎድተህ ሊሆን ይችላል። ስለዚህ ቻል አድርገህ ስሜትን እምቅ አድርገህ ቢያንስ እሷ እስከምትወልድ መጠበቅ ይኖርብሃል። ገብቶሃል? ካልተስማማ እንኳን መሄድ ትችላለህ ከወለደች በኋላ፣ በቃ ችግር የለውም።
ፍላጎትን ንገረኝ በግልጽ።
ምንም የደበቅኩት ነገር የለም። ያለውን ነገር በግልጽ ነው የተናገርኩት። ስሄድም ደግሞ ለመመለስ አይደለም። በቃ ነገሮችን ፈጣሪ እንዲያሳካልኝ ጸሎት አድርጋችሁ ሸኙኝ ከቻላችሁ። ከዛ ውጪ ግን ምንም አይነት ነገር እንድታወሩኝ አልፈልግም።
እሺ፣ እኔ መሄድህን ያው ላልቃወም እችላለሁ። መሄድህ ማረፍ፣ just relax ማድረግ፣ ለራስህ ጊዜ መስጠት ተገቢ አይደለም ብዬ አላስብም። ነገር ግን እዛ ሄደህ የምትቀርበት ምክንያት እኔ አሳማኝ ነው ብዬ አላስብም። ምክንያቱም ከኔ ባሻገር ለልጁ ታስፈልገዋለህ።
ይሄ ነው በቃ ቅድም ያልኳችሁ ማለት ነው። መሄዱን ሂድ በቃ ትክክለኛ ነው። አሁን ሩታ ትክክለኛ ቦታ ላይ መተሻል፣ በቃ ትክክለኛ እንደ ትልቅ ሰው ማለት ነው ማሰብ። ምክንያቱም መሄዱን ሂድ፣ ግን የምትሄደው ደግሞ ራስን ለማረጋጋት፣ ከመጥፎ ስሜቶች ራስን አንዳንድ ጊዜ relax ለማድረግ፣ አይምሯችሁን ለማደስ ዞር ማለት ያለ ነው። ግን ትተህ የማትተወው ነገር አለ። አንተ ብትተው አንተን የማይተው የት ነው ብሎ የሚፈልግህ ልጅ የሚባል ነገር መጥቷልና በፍጹም ሄደ መቅረትን ሊሆን የማይችል ነገር ማለት ነው።
ማርክ፣ አሁንም ወደ ኋላ ነው ለማስቀረት የሞከርክ ያለው። ዝናብ መጥቷል፣ መሄድ አለብን። በቃ እኔ ልሂድ።
ፍላጎት ምንድን ነው? አይገባኝም። ያንተ ፍላጎት ምንድን ነው? ሩታ ወደ ቤት እንድትመለስ አይደለም?
መቼም ፍላጎት ሊገባ አይችልም ማርቆስ። ገባህ? የሚገባህ ቢሆን ኖሮ ያኔ ድሮ ይገባህ ነበረ። አንድ ቀን ውስጤ ላይ ያለው ነገር ይገባቸዋል።
እንደ ደከመው ውስጡ ያስታውቃል። ስሜቶቹ እንደደከሙት፣ እንደሰለቸው፣ ነገሮች ስልችት እንዳለው ያስታውቃል። እና አብርሃም የመሰላቸት ስሜት ውስጥ ነው ያለው። ስለዚህ ማርክ ጊዜ ስጠው።
ሰው ተረጋግቶ እንኳን እሺ ሊያናገርክ ሲሞክር at least ተረጋግተህ ለማናገር No፣ እሺ ምናምን አለ ማለቱ ብቻ አይደለም።
እሺ ለምን ደግሞ
ሁልጊዜም የምታየው ነገር ካለ ማለት እኔም ተረጋግቼ ለማውራት የሞከርኩኝ time አንተ አትረጋጋም። በቃ ሁላችንም ሰላም ፈጥረናል እያልንህ ነው አይደለ? እኔና እሷ እንኳን ሰላም ሊፈጠር በማይችልበት way ውስጥ ግን ሰላም ፈጥረናል።
አዎ፣ ሁለቱ ሰላም ይፈጥራሉ የሚል እምነት አልነበረንም። ሰላም ፈጥረዋል። ግን ደግሞ እንግዲህ ከዚህ በፊት የነበረው trend ምንድን ነው? አብርሃም ሲረጋጋ ሩታ ትረጋጋ፣ ሩታ ስትረጋጋ አብርሃም አይረጋጋም ነበር አንዳንድ ጊዜ። ዛሬ ግን ሩታ በጣም በተረጋጋ መንፈስ ነው ነገሮቹን ለማስተካከል ጥረት እያደረገች ያለችው።
አይደለ? ስለዚህ አንተ ለምንድን ነው የምትለየው?
መለየት የለብህም አብርሃም፣ ግድ የለህም።
በእንደዚህ አይነት ነገር አይደለም ሰላም ልትፈጥር የምትችለው።
እኔ ካወቅሽኝ ላንቺ ነው ብዙ ጊዜ አስመሳይ መሆነው እንጂ ለማንም ሰው አስመሳይ ሆኜ አይደለም።
እስካሁንም ዝም ያልኩት
እንግዲህ ይህንን ነገር የተናገረው እንግዲህ ብዙ ጊዜ ሁል ጊዜ ታስመስላለህ ምናምን ምናምን ትለዋለች እና ሁል ጊዜ ማስመሰል ነው እዛ ቦታ ነህ ምናምን ለሚለው ምላሽ እየሰጠ ነው ማለት ነው። እና ግድ የለህም አብርሃም ብትረጋጋ የተሻለ ነው ብዬ አስባለሁ።
ሀሳብህን በደንብ ከገመትኩት በላይ በደንብ ልወቀው ወይም ልረዳህ ብዬ ነበረ። በዚህ ልክ ግን መጨከንህ ተገቢ ነው ብዬ አላስብም። ምናልባት ዛሬ ላይ መስልክ ይችላል። ይህንን ውሳኔ ግን ነገ ስታየው maybe ልትጸጸትበት እንችላለን።
እውነት ነው። ነገ የምትጸጸትበትን ነገር ዛሬ ባትወስን የእውነት ትክክል ነው።
እኔን ተወው፣ ግን ደግሞ ነገ አባቴ ብሎ ማየት የሚፈልገው ልጅ አለው። At least ለሱ እንኳን ቢያስብለት እስከ መጨረሻው ትቼው እሄዳለሁ ባይል ጥሩ ነበር። ገባ?
አዎ፣ የእውነት በዚህ ልክ ሩታ ስሜቷ ተጎድቶ ጥላ ለመሄድ መወሰነ ትክክል ነው ብዬ አላምንም።
እንደ ወንድም የምታየኝ ከሆነ በቃ ሩታን አደራ በቃ።
ምን ማለት ነው?
የትም አትሄድም።
የምር ነው የወሰነው አብርሃም እንዴ? አረ በጣም በጣም ያሳዝናል እውነት። ውይ በዚህ ልክ እሷ እየጎተተችው እንኳን በእናታችሁ በጣም በጣም ያሳዝናል የምር።
እሺ ማርኪ፣ ማለት እኔ እንደዚህ የሚሆን አልመሰለኝም። በዚህ ልክ ይጨክናል ብዬ አስቤ አላውቅም።
እውነት ነው። እኔ ራሱ አብርሃም በዚህ ልክ ይጨክናል የሚል እምነት አልነበረኝም።
እኔ ላይ ሊጨክን ይችላል፣ ግን ልጁ ላይ ያለው ተስፋ በጣም ሌላ ነበረ፣ የሚለይ ነበረ።
መቼም አይጨክንም።
የሚያወራው
አንዳንዴ እቅዳችሁ
ነገር ሌላ ነበረ።
አይጨክንም ሩታ። እሺ ተረጋጊ።
ብዙ ነገር ነበር እኮ የሚያወራው።
ሩታ ለአብርሃም ልጅ ስትሆን እኔ እንጃ በቃ እንደዚህ የመጀመሪያ ነውና ያሳዝናል።
ሁሉም ነገር ተረጋጊ።
የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው በያላችሁ በሰላማችሁ ብዝት ይበላልኝ። ቻው።